ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በአሁኑ ዕለታዊና ትኩስ መረጃችን ደግሞ ዳኞች ሰዓት እንዲያከብሩና ይቅርታ እንዲጠይቁ የሚያስገድድ አሰራር መጽደቁን፣ ከአማራ ክልል ከተሞች ወደ አዲስ አበባ በመጓዝ ላይ የነበሩ መንገደኞች በኦሮሚያ ክልል ልዩ ኃይል መንገድ እንደተዘጋባቸው መሰማቱ፣ እንዲሁም ደግሞ የፌዴሬሽን ምክር ቤት ነገ ስብሰባ ያደርጋል። ምክር ቤቱ የሚያነሳቸውን ጉዳዮች ምን ይሆናሉ የሚለውንና በደቡብ ክልል አዳዲሶቹ ክልሎች የሀብት ክፍፍል የተነሳውን አለመግባባት በዝርዝር እንነግራችኋለን። አብራችሁን ቆዩ። የሚኒስትሮች ግብረ ኃይል በሰሜናዊ የሀገራችን ክፍል በተከሰተው ግጭት አውድ ውስጥ በተፈጸሙ የሰብአዊ መብት ጥሰቶች ዙሪያ እየተከናወኑ ያሉ አበይት ተግባራትን አስመልክቶ ዛሬ ሶስተኛውን ውይይት አካሂዷል። በሰሜናዊ የሀገራችን ክፍል በትግራይ፣ በአማራና በአፋር ክልሎች በተከሰተው ግጭት አውድ ውስጥ ከሰብአዊ መብት ጥሰቶች ጋር ተያይዞ የተፈጸሙ ወንጀሎችን ከማጣራት፣ ተጎጂዎችን ከመጠበቅና ከመደገፍ አንጻር ስራዎችን ለማስተባበር የተቋቋመው የሚኒስትሮች ግብረ ኃይል እየተከናወኑ ያሉ አበይት ተግባራትን አስመልክቶ ሶስተኛውን ስብሰባውን ነው ዛሬ ያካሄደው። በመድረኩ የሚኒስትሮች ግብረ ኃይል ጽሕፈት ቤት በሁለተኛ መደበኛ ስብሰባው ላይ በተቀመጠው የስራ አቅጣጫ መሰረት የተከናወኑ ስራዎችን፣ ያጋጠሙ ተግዳሮቶችን እንዲሁም ጽሕፈት ቤቱ ያለበትን ወቅታዊ የስራ ሁኔታ የሚያመላክት ዝርዝር ሪፖርት የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ አቅርበዋል። በዚህም ግብረ ኃይሉ በተባበሩት መንግስታት የሰብአዊ መብት ኮሚሽንና በኢትዮጵያ ሰብአዊ መብት ኮሚሽን ጥምር የምርመራ ቡድን የሽግግር ፍትህ አማራጭን ማጤንና ተግባራዊ ማድረግ እንደሚገባ በሰጡት ምክረ ሀሳብ መሰረትም ለፖሊሲ መነሻነት የሚያገለግል ረቂቅ ሰነድ ተዘጋጅቶ በኢፌዴሪ ፍትህ ሚኒስቴር የህግ ጥናት ማርቀቅና ማጠቃለል ዳይሬክተር ጀኔራል አቶ በላይሁን ይርጋ የሰነዱን ይዘት ለመድረኩ አቅርበዋል። የሚኒስትሮች ግብረ ኃይሉ በቀረቡት ሪፖርትና ረቂቅ ሰነድ ላይ የተለያዩ ሀሳቦች ተነስተው ውይይቱን ካደረገ በኋላ በቀጣይ ሊወሰዱ የሚገባቸውን እርምጃዎች አስቀምጧል። የፌዴሬሽን ምክር ቤት ስድስተኛውን የፓርላማ ዘመን አንደኛ ዓመት የስራ ጊዜና ሁለተኛ መደበኛ ስብሰባውን ነገ ያካሂዳል። የምክር ቤቱ የኮሚኒኬሽን ዳይሬክተር አቶ ተረፈ በዳዳ እንደገለጹት ምክር ቤቱ በስብሰባው በርካታ ጉዳዮች ላይ ተወያይቶ ውሳኔ እንደሚያሳልፍ ይጠበቃል። በተለይም የድጎማና በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴን፣ የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴን፣ የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትልና የመንግስታት ግንኙነትና ዲሞክራሲያዊ አንድነትን፣ የህገ መንግስትን አስተምሮ የ2014 በጀት ዓመት የአፈጻጸም ሪፖርት እንደሚያጸድቅ ይጠበቃል። ውስን ዓላማ ያላቸውን የድጎማ በጀትና የፌዴራል መሰረተ ልማት ስርጭትን ፍትሐዊነት ለማስፈጸም የተዘጋጀ ረቂቅ ደንብ ላይም በስፋት እንደሚወያይ ከምክር ቤቱ የተገኘ መረጃ ያመለክታል። በህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጉም አያስፈልጋቸውም በተባሉ የውሳኔ ሀሳቦችና ለምክር ቤቱ በይግባኝ በቀረቡ አቤቱታዎችና ሌሎች ጉዳዮች ላይ ተወያይቶም ውሳኔ እንደሚያሳልፍ ይጠበቃል። ከግማሽ ምዕተ ዓመት በላይ ሲሰራበት የነበረውን የስነ ስርዓት ድንጋጌ የሚተካ ዳኞች ሰዓት አክብረው እንዲሰየሙና ከአቅም በላይ በሆነ ምክንያት አርፍደው ከተሰየሙ ባለጉዳዮችን ይቅርታ እንዲጠይቁ የሚያስገድድ ደንብ ጸደቀም። የፌዴራል ጠቅላይ ፍርድ ቤት ያጸደቀው ይኸው ደንብ ሁሉም የፍርድ ቤት ማህበረሰብ እንዲያከብረው ያስገድዳል። መመሪያው ስራ ላይ የሚውለውም ከነሐሴ ወር ጀምሮ ነው። ከግማሽ ምዕተ ዓመት በላይ የችሎት ስነ ስርዓት አከባበር በመመሪያ ባልተደገፉ ስነ ስርዓት ድንጋጌዎች ይካሄዱ የነበረ ሲሆን በአዲሱ መመሪያ የችሎት ስርዓት አከባበሩ ወጥነትና ግልጽነት እንዲኖረው ለማድረግ ታቅዶ ተዘጋጅቷል ተብሏል። መመሪያው በዳኞች፣ በባለጉዳዮች፣ በተከራካሪ ወገኖች፣ በፍርድ ቤት አስተዳደር፣ በሰራተኞችና ማህበረሰቦች እንዲሁም በችሎት ታዳሚዎች የሚጠበቁ ስነ ምግባሮችና ኃላፊነቶችን ይዟል። የስነ ምግባር ግዴታዎችን ጥሰው በሚገኙ ላይም ተጠያቂነት እንደሚኖርና የተለያዩ ሕጋዊ እርምጃዎች እንደሚወሰዱ ይደነግጋል። በመመሪያው የተለያዩ 11 ድንጋጌዎች ለዳኞች የተዘጋጁ ሲሆን ከነዚህ ውስጥም የስራ ሰዓትን አክብሮ ችሎት መሰየምና መምራት እንዲሁም በበቂ ምክንያት ካረፈዱም ባለጉዳዮችን በማክበር ይቅርታ መጠየቅ ይገኝበታል። በተጨማሪም ዳኞች ችሎት ላይ ያሉ ባለጉዳዮችን ክብር በሚሰጥና የሙያ ማዕረግ በመጠቀም መጥራት እንደሚኖርባቸው ተደንግጓል። በቀጠሮ ዕለት ውሳኔ ወይም ትዕዛዝ ካልደረሰ ምክንያቱን በመግለጽ ይህንኑ መዝገብ ላይ በመመዝገብ ጉድለቱ የፍርድ ቤት ወይም የችሎቱ ወይም የዳኛው ከሆነ ይህንኑ ለባለጉዳዮች በመግለጽ በትህትና ይቅርታ መጠየቅ እንዳለባቸውም የዳኞች ስነ ስርዓት ግዴታ መመሪያው ያብራራል። በመመሪያው መሰረት የችሎት ስራ መጀመሪያ ጠዋት 3 ሰዓት ተኩል እንዲሆን፣ ከሰዓት 8 ሰዓት እንዲሆን እንደ አካባቢው ነባራዊ ሁኔታና የአየር ጸባይም እንደሚቀያየር ይገልጻል።
በመደበኛ የፍርድ ቤት ሰዓትም እንደ መደበኛው የመንግስት የስራ ሰዓት እንደተጠበቀ ይሆናል ተብሏል። የዳኞቹ በችሎት በሰዓት አለመሰየም በርካታ ባለጉዳዮችን ሲያማርር የኖረ ጉዳይ እንደሆነ የሚጠቅስ ሲሆን መመሪያ ያስተካክለዋል ተብሎ ይጠበቃል ሲልም ሪፖርተር ዘግቧል። በደቡብ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች መካከል የተጀመረው የሀብት ክፍፍል አስቸጋሪ ፈተና እንደገጠመው ተገለጸ። ቀደም ሲል የደቡብ ክልል በሚል ታቅፈው የነበሩትና አሁን የየራሳቸው አዳዲስ ክልል በመሰረቱት መካከል የቀድሞ የጋራ ዋና ከተማቸው ሐዋሳ ላይ በጋራ ያፈሩትን ሀብት ለመከፋፈል ፈተና ገጥሟቸዋል። ፈተናው ፖለቲካዊ፣ ኢኮኖሚያዊና ሕጋዊ ውስብስቦች ያለበት ነው ተብሏል። ፈተናው ፖለቲካዊ፣ ኢኮኖሚያዊና ሕጋዊ ውስብስቦች ያለበት ነው ተብሏል። ሲዳማና ደቡብ ምዕራብ ኢትዮጵያ ከነባሩ ደቡብ ክልል ጋር የሀብት ክፍፍል ውስጥ የሚገኙ ሲሆን በሐዋሳ ከተማ በሲዳማ ክልል ውስጥ የሚገኙ መንግስታዊ የሆኑ ቋሚና ተንቀሳቃሽ ንብረቶችን ቆጥሮ መዝግቦና ዋጋ አውጥቶ የሚያከፋፍል አካል በጋራ ይሁንታ ያዘጋጁት ክልሎቹ ሲዳማ ከከተማዋ መንግስታዊ ሀብቶች መካከል 23% እንዲወስድ ወስነዋል። የሲዳማ ክልላዊ መንግስት እንደሚለው ከሀብት ክፍፍሉ ሲዳማ እስካሁን መውሰድ የቻለው መንግስታዊ መኪኖችንና ከሶስት የማይበልጡ ህንፃዎችን ብቻ ነው። አሁን ሶስቱ ክልሎች ይገባናል ያሏቸው የልማት ድርጅቶችና በርካታ ህንፃዎች ላይ የተጀመረው ክፍፍል የተራዘመ ጊዜ እንደሚወስድ፣ ያም ሆኖ ሁሉን ሊያግባባ የሚችል የክፍፍል ቀመር ማዘጋጀት አስቸጋሪ መሆኑን የዚሁ የሀብት ማከፋፈል ስራ ላይ የተመደቡ የክልል ተወካዮች ይናገራሉ። የክልሉ ርዕሰ መስተዳድር የሚገኝበት ህንፃ የክልሉና የሐዋሳ ከተማ ብልጽግና ቢሮዎች ከሀብት ክፍፍሉ የተገኙ መሆናቸው ታውቋል። በደቡብ ምዕራብ ኢትዮጵያ መንግስታዊ ኃላፊነት ውስጥ የሚገኙት ምንጮች በበኩላቸው በሐዋሳ ከተማ የሚገኙት ቋሚና ተንቀሳቃሽ ሀብቶች በርካታ በመሆናቸው ክፍፍሉን ውስብስብና የተራዘመ አድርጎታል ብለዋል። ሌሎችም ከደቡብ ክልል የመገንጠል ጥያቄ ያቀረቡ ክልሎች በመኖራቸውና ፖለቲካዊ ውሳኔ በቅርቡ ከተሰጠ ክፍፍሉ ቀጣይ መሆኑን ዋዜማ ራዲዮ ዘግባለች። ከአማራ ክልል በደሴ ወደ አዲስ አበባ በሀገር አቋራጭ አውቶቡሶች እየተጓዙ የነበሩ መንገደኞች ኦሮሚያ ክልል ሸኖና በኬ በክልሉ ልዩ ኃይልና ፖሊስ ታግተው ተይዘዋል ተብሏል። በተቃራኒው በሚኒባስ፣ በቤትና በመስሪያ ቤት ተሽከርካሪዎች የሚጓጓዙትን ምንም አይነት ክልከላ እንዳላደረጉባቸው ታውቋል። አውቶቡሶቹ ተለይተው ሸኖና በኬ ከ6 ሰዓት ተኩል ጀምሮ እንዲቆሙ የተደረገው በማለትም ምንጮች አረጋግጠዋል። ይህ ጉዳይ ከቀናት በፊትም ተፈጽሞ የነበረ ሲሆን ዓላማው ሕግ ማስከበር ወይም ተጠርጣሪን መፈለግ ሳይሆን የቀጠናውን የትራንስፖርት እንቅስቃሴ ማስተጓጎል ነው ሲሉም ተሳፋሪዎቹ ገልጸዋል። ይህንን መሰል እንግልት የሚያደርስ ከሆነ ባለትራንስፖርት ድርጅቶች መስመሩን ያቋርጣሉ፣ በሂደትም የሚጎዳው ሕዝቡ ነው ሲሉም አስተያየታቸውን ሰጥተዋል። ከዚህ ጋር ተያይዞ መንገደኞቹ ለልዩ ኃይልና ለፖሊስ አባላቱ ልቀቁን የሚል ጥያቄ እያቀረቡ እንደሆነ ተሰምተዋል። በአዲስ አበባ ሰሞኑን የወጣው የጋራ መኖሪያ ቤቶች ዕጣ ውድቅ ተደረገም። የአዲስ አበባ ከተማ አስተዳደር ሐምሌ 1 2014 ያወጣው የ20/80ና 40/60 የጋራ መኖሪያ ቤቶችን ዕጣ ውድቅ አድርጓል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዛሬው ዕለት በሰጡት መግለጫ ባለፈው ሐምሌ 1 ቀን 2014 የወጣው የ20/80ና 40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን ተናግረዋል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቁ በፍጥነት እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። ስለ ተከታተላችሁን እናመሰግናለን። መልካም ጊዜ።